እንደምን አመሻችሁ። በጣም ደስ ከሚሉት ትዝታዎች ጋር ነው አብረን የቆየ ነው ብዬ ነው የማስበው። ዝክር ብቻ ተካሄደ ብዬ የማሳንሰው ጉዳይ አይደለም። ይሄ ትውልድ በጣም የታደለ ነው ከሚያስብሉን ነገሮች አንዱ ቀደም ያሉት ጋሽ ተፈራ አቡነ ወልድ ያሉትን ልጠቀምና የቀደሙትን ሰዎች ሲጠቅሱ ልክ ከአለት ላይ የበቀሉ እጽዋት ይመስሉኛል የሚል ገለጻ ተጠቅመዋል። ከአለት ላይ የበቀሉ እጽዋት ማለት አለት የሚመቻቸው እጽዋት በጣም ጥቂት ይመስሉኛል። ወደ ውስጥ ስራቸው ጠልቆ ሊገባ የሚችል ጠንካሮች ብቻ የሚጸድቁበት የመብቀያ ምቹ ሁኔታ የሌለው ማለት ነው። በዛ ላይ በቅለው ግን ለሚቀጥለው ረድኤታቸው በጣም በሰፊ የተረፈ እንደማለት ነው። ከዚህ አንጻር እኔ ስለ መልካምነት ከዚህ ስለሚተርፍ ረድኤት ባወራ በጣም ይሻላል። የመድረኩ ማዘጋጆች በዚህ አይነት መልክ ነው ያዘጋጁኝ። እሱን ላቅርብላችሁ። መልካምነት፣ በጎነት፣ ሰናይ ምግባር ያለው ሰው መሆን ሆኖ መታየት ይቻላል እንጂ መናገሩ በጣም ቀላል አይደለም። የሚሆኑት ነገር እንጂ የሚተርኩትን ጉዳይ ስላልሆነ መልካም መሆን ከፈለክ ምንም theory የለም፣ ንባብ የለም፣ የሚተረክ ጉዳይ የለም፣ ሁንና አሳይ ነው የሚሉት ቀደም ያሉት ፈላስፎች። እንዲህም ሆኖ እንግዲህ መሆን ካልተቻለ ደግሞ ከመጽሐፍትም ይሁን ከሕይወት አብሮ ነዋሪዎች ለዚህ የታደሉትን አርአያ እያደረጉ ስለ እርሱ በመናገር መልካም ነገርን እንዲያውቁ ይችላሉ። እንድንናገር ምክንያት ከሚሆኑ መካከል አንዱ እንግዲህ ዛሬ በጣም በታላቅነት የምንዘክረው በኃይሉ ይመስለኛል። እሱና የእሱ ዘመነኞች በጣም ትልቅ ስራ የሰሩ በመሆናቸው ይሄ ከዚህ ረድኤት ይሄ ትውልድ ምን ይማራል የምትለዋን ሀሳብ ለማንሳት ብቻ ነው እዚህ የቆምኩት። ሰሞኑን ደግሞ የሀገራችን ላይ የሆኑ ባሉ ነገሮች ላይ ክፉ ክፉ እንጂ ደጉ ነገር እየተወረሰና እየታየ ባለመሆኑ ከእንደነዚህ አይነት መልካም ሰዎች ጋር በእንደዚህ አይነት ምሽት መገናኘት እጅግ በጣም ብዙ ትርፍ ያለው ይመስለኛል። በጣም ደግሞ ዮሴፍ ምርጥ አድርጎ ስላቀረበው የአሁኑ ትውልድ እንዴት እንደሚረዳውም ጭምር እግረ መንገድ የተረዳን ይመስለኛል። ዋናው ነገር ሁላችን የተሰፈርን ወይም በሚዛን የተቀመጥን ሰዎች መሆናችንን ማወቃችን ላይ ነው። አንድ ጊዜ በአንዱ የበጎ ሰው መድረክ ላይ የጠቀስኩትን ለዚህ ጉዳይ ይረዳል ብዬ ያሰብኩትን አንድ ሀሳብ ላንሳ። እንደምታውቁት ሙዚቃ ለመልካምም ለክፉም ለአመፅም ለፍቅርም እንዲስማማ ሆና የተፈጠረች ተሸልማ የተዘጋጀች መልካም ፈረስ ነች ብዬ አምናለሁ። በዚች ፈረስ ላይ ጋላቢው መልካም ምርጫ ካለው መልካም ሀሳብ ያሰፍርባታል። ክፉ ምርጫ ካለው ደግሞ ክፉ ምርጫ ያሰፍራታል። Motive የሰውየው እንጂ የፈረሷ አይደለም፣ የሙዚቃ አይደለም። በዚህ መልኩ ጥሩ ነገር ካስተላለፉልን መካከል አንዱ በጣም በትልቁ ሊጠቀሱ የሚገባቸው የክብር ዘበኛው ክፍሌ አቦቸር ይመስሉኛል። እሳቸው አንድ ግጥም ሰው ከሰው ይለያል የምትል ጽፈዋል። በዛች ድርሰት ውስጥ በአካል ሳይፈተን በአካል ሳይለካ የማን ምንነቱ ግብሩ ሳይለካ እርግጥ በተሰጠው በወል ስም ይጠራል፣ በቁም ነገር መድረክ ሰው ከሰው ይለያል። ስንታየሁ ስንት ሰው ያሉ የነበሩ ለመልካም ስራ እንጂ ለራስ የማይኖሩ ከመቃብር በላይ ከታሪክ ነጋሪ ስንታየሁ ትልቅ ሰው ስንታየሁ መሰሪ ደግሞ በአንጻሩ። ይሄ በጣም የማንነት የምንነት ጉዳይ ከአካል ውጪ በተግባር የሚለካ ነገር መሆኑን የሚያሳይ ትልቅ ሀሳብ ይመስለኛል። መልካምነት የአካል ውጤት አይደለም። መልካምነት የሀሳብ ውጤት ነው። መልካምነት የተጸውዖ ስም ሰው ስላስባለን የምንሆነው ጉዳይም አይደለም። ስለተባልን ሁላችን ሰው ሆነናል ማለትም አይቻልም። ቁም ነገር የሚባል መስፈሪያ ወይም ሚዛን ሲመጣ በውል ባናገኘውም የሰውነት ስም በአካላችን ምክንያት ሰው ሆነን የምንታይበትን ተግባር ይዘን እንድንቆም የግድ የሚለንን ሚዛን ይሰጠናል ማለት ነው። ስለዚህ የሚሰፈር የሚለካ ነገር መሆኑን የሚያሳይ ነው። መልካምነት፣ በጎነት፣ ቸርነት፣ ደግነት ወይም በብዙ ከራስ ሞልቶ ከራስ ደስታ ራቅ ብሎ መቆም ምንዳ ወይም የጽድቅ አክሊል ስላለው የምናደርገው ጉዳይ አይደለም። ሁልጊዜ የጽድቅ አክሊል ስላለው የምንተገብረው ጉዳይ አይደለም። መልካምነት እንደ ብዙዎቹ የግብረ ገብ ወይም የሞራልና የስነ ምግባር አስተማሪዎች አረዳድ መልካምነት የጽድቅ አክሊል ስላለው የምንፈጽመው ሊሆን አይችልም። ምንዳ ረብህ ወይም አክሊል ባይኖረውም ለሰው ባህሪ የተስማማው ተግባር በጎነት ወይም ቅንነት ወይም ከራስ መትረፍ ብቻ ነው። ካለ ጭንቀት በኩራት የሚፈጸም ተግባርም እሱ ብቻ ነው። Nothing is as good as goodwill ይላል ኢማኑኤል ካንት። ለመልካምነት ተግባር አቻ የሚሆን ተመጣጣኝ ሽልማት ሊገኝለት አይችልም። ለዚህ ጥሩ ምሳሌ ሕፃን ልጅ ተወርውሮ ወደ ውሃ ውስጥ ቢገባ ዘለን ተወርውረን እኛም ውሃ ውስጥ ገብተን እናወጣዋለን። ይሄን የምናደርግበት ምክንያት ሲያድግ ይጦረኛል ብለን ሊሆን አይችልም። በዛች ቅጽበት የሕፃኑን ሞት ማየት ስለማንፈልግ ነው። ነፍሳችን ያንን ይጸየፋል። ስለዚህ የመልካምነት ወይም የበጎነት ተግባር ከሆን ተብሎ ከሚደረግ ይልቅ ደመነፍስ የሚያዘን ተግባር ሆኖ ይገኛል። አንሁን ብንለው የማንሆነው ነገር ከሆነ ነው ልክ የሚሆነው። ስለዚህ በዚህ በዘመነ ካፒታሊዝም እንደተቀመጠው የ utilitarianism ወይም የጥቅም መርህን ቁጭ አድርገን የምንሆነው ጉዳይ አይሆንም ብዬ አስባለሁ። ስለዚህ መከወን ካለበት ካለ ምክንያት የሚከወን ነገር ነው። ለዚህም ነው ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ሲባል ይህንን ጠቅሰው የሚያበረታቱንም ሰዎች ክፉ አላደረጉም። ምንዳ ስላለው ግድ የላችሁም፣ በዚህ ምድርም ባይሆን በሌላም ምንዳ አለው፣ ስሩት፣ ደግነትን መልካምነትን አድርጉት ሲሉን ልክ ናቸው። ግን ደግሞ ባይኖረውም እንኳን በምድር የምናየውም እንኳን ባይሆን ለነፍሳችን ወይም ለሕሊናችን ተስማሚው ተግባር ይሄኛው ነው። ይህን የምንሆነውን ከሆን በጣም የደስታን ሕይወት አልፈነው እንደዚህ እንደ ዛሬው ምሽት ከአካል በላይ የሚተረክ ተግባር ይተርፈናል። አካል እንደምታውቁት ቅድም አባታችን በጥሩ ሁኔታ አስቀምጠውታል። ብፁዕ አባታችን በዚህ ዓለም ውስጥ ይዘነው የምንቆመው አንድ ተራ ከሁሉ ፍጥረታት ደግሞ ያነሰው እና ደካማው ትንሹ ነገር ነው። ረቂቁ የአእምሯችን ክፍልና መልካምነትን የምናስብበት ትልቁ ክፍል ብቻ ነው እዚህ ህልው ሆኖ የሚያነጋግረን እንጂ ስለ አካል አይደለም እያወራን ያለ ነው። ስለ መንፈስ ወይም በመንፈስ ስለቀረ አንድ ትልቅ ጉዳይ ነውና ይሄንን ማሰብ በጣም ተገቢ ስለሚሆን ትውልዳችን ከዚህ ከእንደነዚህ አይነት ታላላቅ ሰዎች ይሄንን ረድኤት ያተርፋል ብዬ አስባለሁ። ታገል ሰይፉ አንድ መጽሐፍ ጽፏልና ከ4 ሰዓት በላይ ያለማቋረጥ ንግግር ካደረጉ በኋላ ብዙ ባለማውራት ወርቃማ ጊዜያችሁን ማባከን አልፈልግም ብለው የጨረሱ ትሁት ተናጋሪ አሉ ብለውናል። እንደዛ እያስረዘምኩት እንዳልሄድ ብዬ እኔም የእሳቸው እንዳልደግመው የኔታ የሚያሳርጉልን ትልቅ መልእክት ከእሳቸው ይጠበቃልና የኔታ መጋቢ ሐዲስ እሸቱን ወደ መድረክ መጋበዝ ብቻ ይሁን የኔ ስራ። በጣም አመሰግናለሁ የተሰጠኝ።
አንደኛው የፋቡላ የቲያትር ክበብ አባል ሆነን እርስ በርስ ተጣላን። ምናልባት አሁን እዚህ ቲያትር ቤት ተቀጥረው የሚሰሩ ናቸው። አንዱ ተሻለ ወርቁ ነው። ሌሎቹም ሙያተኞች አሉና እንደ እርስ በርስ ተጋጨን። ያው ያኔ ጀማሪዎች ነን፣ ወጣቶች ነን እና ስንጣላ እሱ ሊያስታርቀን እሱ ነው ፈቃድ የሰጠን እና ሊያስታርቀን መጣ። ከዛ ባህልና ስፖርት ቢሮ ነበር የሄድነው። እያዋራ ነው እያለ እንግዲህ ምንድነው ጉዳያችሁ አለ። አይ ፋቡላ ውስጥ ያው ግጭት ተፈጥሯል ጋሽ ባይሉ እንደምታውቀው። በነገራችን ላይ ፋቡላ የበጀሮንድ ተክለሐዋርያት ተክለማርያም ቲያትር መሆኑን ታውቃላችሁ? አዎ እናውቃለን፣ ተምረነዋል። ማን ነው በጉ? የትኛው ነው ተኩላው? ስተነሱ አለ። ደነገጥን። ለካ በግና ተኩላ ነው የቲያትሩ እንትን ስያሜ ይመስለኛል በዛ ጊዜና ተናገረ። ከዛ አይ እኛ በዚህኛው መንገድ ሳይሆን ያው ክበቡ የመጀመሪያው የኢትዮጵያ ቲያትርም ስለሆነ ለዛ ብለን ነው የመሰረት ነው አለ። ጥሩ እንግዲያውስ አስታርቃቸዋለሁ፣ ተታረቁ አለ። በሚቀጥለው ሳምንትም እንደዚሁ ተጋጭተን መጣን። አይ ክበብ መፍረስ አለበት አለ። ሰበሰበን። ከዛሬ ጀምሮ የፋቡላ የቲያትር ክበብ ፈርሷል ሲል ከመካከላችን ተሻለ ነበር።
እንዴ ፋቡላማ አይፈርስም፣ ያኔ የነበረ የሙያ ፍቅር ስለነበር ፋቡላማ አይፈርስም ሲል መስኮቱን ከፈተና እንኳን ፋቡላ ባህር ኃይል ፈርሷል፣ ውጣ።